በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማይና በምድር ብቻውን ገኖና ከፍ ብሎ ከዘላለም እስከ ዘላለም የሚኖር፣ ሰማይና ምድርም ሳይፈጠሩ ሊገለጽና ሊነገር በማይችል ክብርና አኗኗር የነበረ ያለ የሚኖር እግዚአብሔር አምላካችን ትልቅ ነው። ቅዱስ ስሙ የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም በያላችሁበት እንዴት አላችሁ እላለሁ። የአንደኛ ቆሮንቶስ ጥናታችን ምዕራፍ 7ን ጨርሰናል። ዛሬ ምዕራፍ 8ን ከቁጥር 1 ጀምሮ እስከ ቻልነው ድረስ እናያለን። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 6 ያለውን አነብና እግዚአብሔር የሚነግረንን በማስተዋል እናደምጣለን። ለጣዖት ስለተሰዋ ስጋም ሁላችን ዕውቀት እንዳለን እናውቃለን። ዕውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። እግዚአብሔር አምላክ የተመሰገነ ይሁን። እሺ፣ በዚህ ምዕራፍ የምንመለከተው በክርስትና በክርስቶስ በማመን የተገኘውን ነጻነት በአግባቡ መያዝን፣ በአግባቡ መጠቀምን፣ በማስተዋል መመላለስን ለማመልከት የተነገረ ነው። በምዕራፍ 7 ላይ እንደምናስታውሰው ጋብቻን አስመልክቶ በደብዳቤ ለተጠየቀው ጥያቄ ምላሽ ከሰጠ በኋላ አብሮ ሌላ ጥያቄም ተጠይቆ ስለነበር ለዚህም መልስ ይሰጣል። ጥያቄው ለጣዖት የተሰዋ ስጋ መብላት ይቻላል ወይስ አይቻልም የሚል ነበር። ይህ ጥያቄ በክርስቲያኖች መካከል እንዴት ሊነሳ ይችላል ልንል እንችላለን፣ ካለንበት ከራሳችን ሁኔታ ከተነሳን። ነገር ግን የቆሮንቶስን ቤተክርስቲያን ወይም ደግሞ በአጠቃላይ የቆሮንቶስን ከተማ ስንመለከት ግን አሁን ካለንበት የተለየ ነገር ውስጥ እንደነበሩ ማስተዋል ይቻላል። በአንደኛ ቆሮንቶስ 10:25 ላይ በአንደኛ ቆሮንቶስ 10:25 ላይ በስጋ ገበያ የሚሸጠውን ሁሉ ከሕሊና የተነሳ ሳትመራመሩ ብሉ ይላል። ስለዚህ ምን ማለት ነው? ይሄ ሐሳብ የሚነግረን በዚያን ዘመን ለስጋ ገበያ ወይም በሉካንዳን በለው በለመድነው አጠራር በስጋ ቤት የሚቀርበው ስጋ ከመስዋዕት የተረፈ ስለነበር ነው። አንደኛ ቆሮንቶስ ምዕራፍ 8 እስከ ቁጥር 10 ስንመለከት ጳውሎስ ለጣዖት የተሰዋ ስጋን ጨምሮ ሌሎችም አንድ ክርስቲያን በሚወስዳቸው ግላዊ ውሳኔዎች ላይ ሊከተላቸው የሚገቡ መርሆች አሉ ይላል። ይሄን ነው የሚገልጸው። ክርስትና በክርስቶስ አምነን ወስነን የምንኖረው ቢሆንም ነገር ግን ግላዊ ውሳኔዎቻችን ሌሎች ሰዎችን እንደሚነኩ እንደማይጎዱ በዚህ ጉዳይ ላይ ማሰብ አለብን። ስለዚህ ጳውሎስ በተከታታይ የሚጽፈው እስከ ምዕራፍ 10 ይሄንን ነው። በተለይ የገለጻቸው ከምዕራፍ 8 እስከ ምዕራፍ 10 ብንመለከት አንደኛ ምዕራፍ 8 ላይ ያለንን መንፈሳዊ እውቀት በፍቅር ሚዛናዊነት እንጠብቅ ነው የሚለው። ነፃነት አለን ግን ፍቅር ሚዛናዊ ያድርገው ይላል። ምዕራፍ 9 ላይ ደግሞ ስለ ስልጣን ነው የሚናገረው። ስልጣን ደግሞ ቢኖረን የተሰጠንን ስልጣን በስርዓት በስነ ምግባር ሚዛናዊነት መጠበቅ አለብን። ምዕራፍ 10 ላይ ከቁጥር 1 እስከ 22 በሶስተኛ ደረጃ የምንመለከተው ምዕራፍ 10 ላይ ከቁጥር 1 እስከ 22 ላይ ደግሞ ግላዊ ልምምድ ሊኖር ይችላል። ግላዊ ልምምድን ደግሞ በጥንቃቄ ሚዛናዊነት እንጠብቀው ይላል። በመጠንቀቅ ዙሪያውን በማየት እንጠብቀው ይላል። ምዕራፍ 10 ከ23 እስከ 33 ላይ ደግሞ ምዕራፍ 10 ከ23 እስከ 33 ላይ ደግሞ ነፃነትን ኃላፊነት በተሞላበት ሚዛናዊነት። ስለዚህ የተሰጠን ነገር ሚዛናዊ የምናደርግባቸው ነገሮች ምዕራፍ 8 9ና 10 ላይ ተገልጸዋል። ምንድናቸው ሚዛናዊ ማድረጊያ? ፍቅር፣ ስነ ምግባር፣ መጠንቀቅ፣ ነፃነት፣ ማነው ኃላፊነትን መውሰድ። ስለዚህ እነኚህ ነገሮች ሚዛን፣ ሁሌም አንድ ነገር ሚዛናዊ የሚያደርገው ነገር ከሌለ አደጋ ነው። በዚያን ዘመን ማለት በቆሮንቶስ ማለት ነው፣ በማህበራዊ የጋራ ወቅቶች ማለት ሰርግ፣ ለቅሶ፣ ሌላም ልደት ሊኖር ይችላል። ባረማውያን ወይም በማያምኑ በጣዖት ውስጥ ምግብ ለመብላት አንድ ላይ መሰብሰብ በቆሮንቶስ የተለመደ ነው። ያው ባያምኑም ከማያምኑ ክርስቲያን ካልሆኑ ጎረቤቶቻችን ጋር ዛሬም በተለያዩ ማህበራዊ ሁኔታዎች በጋራ እንገናኛለን። ስለዚህ በዚህ ውስጥ ክርስቲያኖች መሳተፍ ይችላሉ አይችሉም ነው የሚለው። ማህበራዊ በሆኑ ጉዳዮች ላይ መነጠል የለብንም። ሌሎችን ስለማዳን ሌሎች መሰናክል ስላለመሆን ማሰብ አለብን እንጂ መነጠል የለብንም። በተለይ የተነጠልን ስንመጣ የክርስቶስ ምስክር ለመሆን እያቃተን የጌታን ነገር ማሳየት ያቃተን እንመጣለን። ነገር ግን ማወቅ የሚገባን እንደ ወንጌል እንደ ጌታ ስርዓት ያሉንን ማህበራዊና ቤተሰባዊ ልምምዶች እንዴት መጠቀም እንዳለብን አስተውለን ልንይዝ ይገባል። ስለዚህ ይሄ ክፍል ይህን ጉዳይ በማስተማር በማስጠንቀቅ ለማሳየት የተገለጸ ነው። ጳውሎስ ተገቢውን አጠቃላይ መርህ በማመልከት መልስ ይሰጣል። ሌሎች ታሳቢ ሁኔታዎች ሊኖሩ ይችላሉ። ሰውየው ነፃነቱን መብቱን ከመጠቀም አንጻር ሊወስኑት ይገባል። ምን ማለት ነው? የሌሎችን ሕሊና መጠበቅ፣ የሌሎችን ሕሊና ማክበርም ይገባናል የሚል ትምህርት አለው። በዛን ጊዜ በቆሮንቶስ የነበረችው ቤተክርስቲያን ወይም ከተማ ውስጥ ቤተክርስቲያኒቷ ብዙ ፈተናዎች ካሉባት አንዱ ከተማይቱ በአብዛኛው አሕዛብ የሚበዙባት ትልቅ ከተማ ስለሆነች ብዙ ጣዖት አምልኮት አለ። ስለዚህ እነሱ ታዲያ በዓላቸውን ሲያከብሩ፣ ልጅ ሲወልዱ፣ ሰርግ ሲደግሱ፣ ለሞትም ቢሆን ለጣዖቶቻቸው መስዋዕት ይሰዋሉ። ወይ ደግሞ ድግስ ቢደግሱ ሌላም ሌላም በአንዱ በህብረት በዘመድ የቤተሰብ ጉዳይ ቢሰበስባቸውም በዚያም ደግሞ ያርዳሉ። ያን የታረደውን የተጠሩት ሰዎች ሁሉ ይበሉታል። ነገር ግን ከመስዋዕቱ የተረፈው መጀመሪያ ለፕሮግራማቸው ለአምላኮቻቸው የድግሳቸውን ምክንያት አስመልክተው ለአምላኮቻቸው ይሰውና ከመስዋዕቱ የተረፈው በልተው የተረፈው ደግሞ ለገበያ ይሸጥ ነበር። ስለዚህ አሁን ክርስቲያኖች አንደኛ በእነኚህ ሰዎች ፕሮግራም ላይ በመገኘት እነሱ ያዘጋጁትን ምግብ ብንበላ ምን አለበት የሚሉ አሉ። ሌሎች ደግሞ መሄድም መብላትም የለንብንም የሚሉ አሉ። ነገር ግን መሄድ መብላት እንችላለን የሚሉ ሰዎች ያወቁ ናቸው፣ ወይ ደግሞ መንፈሳዊ እውቀት ተረድተናል የሚሉ ናቸው። ነገር ግን እውቀት በፍቅር ሚዛናዊነት መጠበቅ አለበት። በዚያን ዘመን እንዳየነው ወይ ደግሞ እንደሚታወቀው ስጋ በሁለት አቅጣጫ ከገበያ ይገኛል። አንደኛ መደበኛ የስጋ ገበያ አለ፣ ለአምልኮ የማይሰዋ ማለት ነው። ያ ደግሞ ዋጋው ውድ ነበር። ሁለተኛው ደግሞ ከቤት ጣዖቶች ቤት ተርፎ ለገበያ የሚሸጠው ስጋ ነው። እሱ ደግሞ ርካሽ ነው። አንዳንዶች በመንፈሳዊ መረዳት የበረቱት የእግዚአብሔር ቃል ገብቶናል ያሉት ገንዘብ የለም ቆጠብ፣ ለምን ከዛ ከቤት ጣዖቶች ቤት ተርፎ የሚሸጠውን ስጋ መጠቀም እችላለሁ? ምክንያቱም ያ ስጋ ለጣዖት የተሰዋ ቢሆንም ምግቡን ሊያረክሰው አይችልም ብለው ያምናሉ። እውቀት ያላቸው ማለት ነው። ወደ ክርስትና ያልመጡ ጓደኞቻቸው ደግሞ ማለት የማያምኑ እነኚህ በእውቀት የበረቱ ሰዎች የማያምኑ ጎረቤቶቻቸው፣ ጓደኞቻቸው ደግሞ በቤታቸው ወይም በመቅደሳቸው ሲጋብዟቸው ተገኝተው ሄደው ይመገባሉ። ምክንያቱም በእኔ ጋር ያለው ኃይል ጌታ ትልቅ ነው ሊሉ ይችላል። እውቀታቸው ነው። ግን ይህ እውቀታቸውና መረዳታቸው ደካማ የሆኑትን ክርስቲያን ወገኖቻቸውን አሳዝኗል። ደካሞች በጌታ ናቸው፣ ወንጌል ያውቃሉ። ግን ደካሞች ግን በምግብና በበዓል አከባበር ላይ የራሳቸው መረዳት አላቸው። ሮሜ ምዕራፍ 14 እስከ ምዕራፍ 15 በዚህ ጉዳይ ጳውሎስ ተናግሯል። ደካሞች ናቸው። ስለዚህ ስለ ምግብ፣ ስለ ቀን አከባበር ስርዓት ያላቸው የራሳቸው መረዳት ያላቸው ሰዎች ደግሞ አሉ። አውቀናል የሚሉ አሉ። በምን ደግሞ ደካማ የሆኑ አሉ። ይሄ ሁኔታ በቤተ ክርስቲያን ውስጥ የከፋ መለያየትን አስከትሏል። ከዚህም የተነሳ ምን ማድረግ አለብን ብለው የቤተክርስቲያኒቷ መሪዎች ጳውሎስን በደብዳቤ ጠይቀውታል። ጳውሎስ በዚህ ውስጥ ሶስት አስፈላጊ ነገሮችን እንዲያስቡ ይመክራቸዋል። ሶስት አስፈላጊ ነገሮች ምንድን ናቸው? እውቀት፣ ፍቅርና ሕሊና። እውቀት፣ ፍቅርና ሕሊና ነው። አሁን እንግዲህ ይህን ስንመለከት የምናየው ምንድን ነው? መለስ አድርጎ ለመድገም ያክል እንግዲህ በአንድ ቤተ ጣዖት ውስጥ የተሰዋ ስጋ፣ የተሰዋ እንስሳ ካህናቱ፣ መስዋዕት አቅራቢውና ከመስዋዕት አቅራቢው ጋር ያሉ ቤተሰቦች ይበሉታል። ያው ልክ በብሉይ ኪዳን እስራኤል እንደሚያደርጉት ማለት ነው። የተረፈው ስጋ በገበያ ይሸጣል። ስለዚህ አንዳንዶች ክርስቲያኖች ማለት ነው ይህን ስጋ ገዝቶ መብላት ጣዖትን እንደማምለክና በጌታ ያለን እምነት ይሸረሽራል ብለው ይቆጥራሉ። ሌሎች ደግሞ ምን ችግር ያመጣል ብለው ያስባሉ። በእርግጥ ግን ለጣዖት የተሰዋ ስጋ እንዳይበላ የመጀመሪያው የኢየሩሳሌም ሲኖዶስ ወስኗል። የሐዋርያት ሥራ 15:29፣ የሐዋርያት ሥራ 15:29። እውነት ነው። እውቀት ሊኖረን ይችላል፣ ግን በቀላሉ ከልክ ያለፈ ኩራትን ያፈራል አጉል እውቀት። ምክንያቱም እውቀት ያስታብያል፣ ፍቅር ግን ያንጻል። በትህትና ያልሆነ ጥልቀት የሌለው ደግሞ ያልተሟላ እውቀት ነው ይሄ እውቀት ብቻ የሆነው ነገር። ስለዚህ ትልቁ ነገር ፍቅር ነው። ፍቅር ደግሞ የሌሎችን መልካምነት ያስቀድማል። ይሄ ነው ትልቁ ነገር። ፍቅር ያለው ሰው የሌሎችን መልካምነት ያስቀድማል፣ በእግዚአብሔርም ይታወቃል። እጅግ አስተዋይና አዋቂ ክርስቲያን እውቀቱ ውስን መሆኑን ይረዳል። ለምን?
ሁሉን የሚያውቅ እግዚአብሔር ነውና። ክርስቲያኖች በመንፈሳዊ እውቀት ባለጠጋ እንዲሆኑ ተደርገዋል። ያው በምዕራፍ 1 ቁጥር 5 ላይም ይሄን ሐሳብ ነው የገለጸላቸው። በክርስቶስ በመንፈሳዊ እውቀት ባለጠጋ ነው ተደርገዋል። እነኚህ እውቀት ያለን የሚሉ ሰዎች ጣዖት ከንቱ ነው፣ አእምሯቸው የጨለመ ሰዎች የወከሉት የሐሰት አምላክ ውክልና ነው ብለው ይረዳሉ እነኚህ ሰዎች። ስለዚህ አንድ አቅም የሌለው ደካማ የሆነ አምላክ እንዴት ብሎ በመሰዊያ ላይ በተዘጋጀው ምግብ ላይ ቀርቦ ምግቡን ሊያረክሰው ወይ ደግሞ በራሱ መንገድ የራሱን ነገር ሊያስቀምጥበት ይችላል ብለው ያስባሉ። ይሄ logic ነው። ነገር ግን ሁልጊዜ ማወቅ የሚገባን logic የምንለው ነገር ችግሮችን አይፈታም። ጳውሎስ ተናግሯል። በእርግጥ ጣዖትን ማምለክ የሌላ አምላክ ማምለክ ነው የሚሉት ሰዎች ልክ አለመሆናቸውን በምዕራፍ 10 ቁጥር 20 ላይ ተናግሯል። ምክንያቱም ጣዖት ማምለክ አጋንንትን ማምለክ ነው ብሎ ጳውሎስ ጽፏል። እውቀት እንደምንጠቀምበት ሁኔታ ልናንጽበት፣ ህብረትን ልናጸናበት፣ አሊያም ደግሞ ልናፈርስበትና ልናሰናክልበት እንችላለን። ይሄ መታወቅ አለበት። እውቀት በአግባብ ነው። እንዴት ነው የምጠቀመው ያለኝን እውቀት ብለን ማሰብ አለብን። ሁሉን አውቃለሁ የሚል ትምክህት መኖር የለበትም። ሁሉን አውቃለሁ የሚል አመለካከት ያለማወቅ ምልክት ነው። ለዚህ ነው ጳውሎስ ገና አላወቀም ያለው። ፍቅር የሌለው ሰው፣ ለሌላው የማይጠነቀቅ ሰው ይሄ እውቀት አለማወቅ ነው። ምክንያቱም እውቀት ሌሎችን ማሰብ ስላለ ማለት ነው። መንፈሳዊ እውቀታችን እግዚአብሔርን ከማወቅ ጋር አብሮ ይሄዳል። እግዚአብሔርን ማወቅ፣ እግዚአብሔር ራሱን ማወቅ። ለምን? በእግዚአብሔር ቃል እውቀት ስናድግ ከእግዚአብሔር ጋር ትክክለኛ ህብረት በማድረግ በመኖር እንድናድግ ዘንድ ይረዳናል። ምን ማለት ነው? እግዚአብሔር እውቀቱ ብቻ አይደለም፣ ክርስቶስ ምንድን ነው የሚወደው? ለምሳሌ አንድ ነገር ስናስብ ይሄ እስከሆነ ይሄ ነው። ለምሳሌያችን አመንዝራ ሴት ህጉ ይላል በድንጋይ ትወገር። እውቀቱ ህጉ ያ ነው የሚለው። ጌታ ግን ምን አለ? ልክ ነው፣ እውቀቱ አለ፣ ህጉ አለ። ጌታ ግን በሌላ ቦታ ላይ ምህረትን ወዳለሁ ብሏል። ምህረትን ወዳለሁ። ስለዚህ ኢየሱስ ያደረገው ህጉን በቀጥታ በደረቅ እውቀት አልተረጎመውም። ህጉ በፍቅር ነው የሚተረጎመው። ስለዚህ አንድ ነገር ስንረዳ ኢየሱስ ቢሆን ኖሮ ምን ያደርግ ነበረ ብሎ ማሰብ ትልቅ ነገር ነው ማለት ነው። ስለዚህ በትህትና ያልተሞላ ጥልቀት የሌለው ያልተሟላ እውቀት ይሆናል። ይሄ ደግሞ ያስታብያል። ምክንያቱም አውቄያለሁ ብሎ አንድ ሰው ከተመካ ማወቅ እንደሚገባው መጠን አላወቀም። ለምን? አንድ ሰው ሲያውቅ እጅግ አስተዋይና አዋቂ ክርስቲያን ምን ይረዳል? እውቀቴ ውስን ነው ብሎ ይረዳል። ሁሉን የሚያውቅ ማን ነው? እግዚአብሔር ነው ይላል። ሮሜ 11:33፣ ሮሜ 11:33 እና ቆላስይስ 2:3። ፍቅር፣ አሁን እውቀትን አየን። ፍቅርስ? ፍቅርና እውቀት አብረው መጓዝ መጣመር አለባቸው። ፍቅር ያንጻል። ፍቅር የሌሎችን መልካምነት ያስቀድማል። ፍቅር በእግዚአብሔር ይታወቃል። ለምን? እግዚአብሔር የራሱ እንደሆነ አድርጎ ያውቀዋል። ፍቅር እውቀት ማስተዋል ቢኖርም በፍቅር መሆን አለበት። እውቀታችን በፍቅር ሰገባ መግባት። እውቀት እንደ ሰይፍ ነው። ሰይፍ ይቆርጣል፣ ግን በፍቅር ሰገባ ውስጥ መያዝ አለበት። በኤፌሶን 4:15 ላይ፣ ኤፌሶን 4:15 ላይ እውነትን በፍቅር እየያዝን ይላል። እውነትን በፍቅር እየያዝን በነገር ሁሉ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። ስለዚህ እውነት ሊኖርን ይችላል፣ ግን በፍቅር ነው የሚያዘው። ብዙ ክርስቲያኖች የምንስተው እውነት አለን፣ የምንሟገትለት መሆን አለበት ብለን የምንሞግተው እውነት አለን።
ግን እውነቱን የያዝንበት መንገድ ግን ፍቅር ይጎለዋል። ያ ነው ከባዱ። እኛ እውነትን ከፊት ስላስቀደምን እውነት እውነት አለኝ፣ ለእውነት ስለ እውነት ነው የምሞተው፣ ስለ እውነት ነው የምሟገተው፣ በእውነት ላይ አልደራደርም እንልና ግን ያን የያዝነውን አለን የምንለውን እውነት ወይም አለን የምንለውን እውቀት የምንተረጉመው ፍቅር በጎደለበት ሁኔታ ለወገናችን ባለማሰብ ይሆናል። ትወገር፣ አንገቱ ይቆረጥ፣ ይደፋ ነው የምንለው። ፍቅር ይጎለዋል። ጌታ ቢሆን ምን ያደርጋል? ጌታ ቢሆን ምን ያደርጋል? ስለዚህ አንድ ጽሑፍ ላይ ምን አነበብኩ? እውነት ያለ ፍቅር ከሆነ ጭካኔ ነው። እውነት ፍቅር ከሌለው ጭካኔ ነው። ምክንያቱም ሌላው አይጠነቀቅም። ትወገር፣ ትጨፍጨፍ፣ ትደፋ፣ ደሟ ይፍሰስ፣ ድንጋዩ ይከመር ነው የሚለው። አንዳንዴ ደግሞ ፍቅር ብቻ ይሆንና እውነት ከሌለው ደግሞ ግብዝነት ነው። በቃ እንደው በሁሉም እንደው የእግዚአብሔርን ቃል እስከሚጋፋ ድረስ ፍቅር አለን ብለንም እንትን አንልም። ለምን? እግዚአብሔርን የሚወድ ሰው ከሆነ ፍቅር ካለው በእግዚአብሔር ዘንድ የተወደደ ነው፣ የታወቀ ነው። ለምን? ለወንድሙ የሚራራ ወንድሙን የሚወድ እሱ በእግዚአብሔር ዘንድ የታወቀ ነው። ወንድሙን የሚጠላ ነፍሰ ገዳይ ነው ካለ ለወንድሙ የሚጠነቀቅ ለወንድሙ የሚያስብ ደግሞ ከሆነ የእግዚአብሔር ሰው ነው፣ እሱ በእግዚአብሔር ዘንድ የታወቀ ነው። ስለዚህ እውቀት ኃይል አለው። እውቀት ኃይል አለው። ዓለምንም የለወጠው እውቀት ነው። ግን ወደ መንፈሳዊ ነገር ስንመጣ እውቀት በምን መተግበር አለበት? በፍቅር። ፍቅር ደግሞ ሁልጊዜ የሚመራው ምንድነው? እውቀት መሆን አለበት። በፊልጵስዩስ 1:9 እስከ 11 ላይ ፊልጵስዩስ 1:9 እስከ 11 ላይ ለእግዚአብሔርም ክብርና ምስጋና ከኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ ይበዛ ይህን እንጸልያለን ይላል። ስለዚህ ፍቅር እውቀትና ማስተዋል ሊኖረው ይገባል። በቆሮንቶስ ቤተክርስቲያን የነበሩ ጠንካራ ክርስቲያኖች ግን መረዳታቸው ወይም እውቀታቸው ደካሞቹን ለማገዝ፣ ለማበርታት፣ ለማነጽ ከመጥቀም ይልቅ በመታበይ ሌሎችን አደከሙበት። ወገኖቼ የኛ እውቀት ሌሎች ካልጠቀመ ከባድ ነው። ቤተክርስቲያን ዛሬ ችግሯ ይሄ ነው። ብዙዎች እውቀት አላቸው፣ ፍቅር ይጎላቸዋል። ስለሌላው ማሰብ ጉደንታቸው አይደለም። ተረድቻለሁ፣ አፈነዳዋለሁ ይላሉ። ሶስተኛ ያነሳው ከእውቀት ከፍቅር ቀጥሎ ሶስተኛ ጳውሎስ ያነሳው ህሊና ነው። ህሊና የምናደርገውን ነገር ትክክል መሆን አለመሆኑን የምናውቅበት የምንረዳበት የመንፈስ ችሎት ፍርድ ቤት ነው። ሮሜ 2 ከ14 እስከ 15። ሮሜ 2 ከ14 እስከ 15። ህሊና በእውቀት ላይ ይመሰረታል። በተግባር የታገዘ መንፈሳዊ እውቀት ሲኖር ህሊናችን የበረታ ነው። ህሊናችን በእውቀት ነው። ስለዚህ በተግባር የሚገለጽ መንፈሳዊ እውቀት ሲኖረን ህሊናችን ብርቱ ይሆናል። በመንፈሳዊ እውቀት ያደገ ክርስቲያን የእግዚአብሔርን ሐሳብ ስለሚረዳ በሚያደርገው ነገር ሁሉ ነፃነት ይኖረዋል። ምክንያቱም የበረታ ህሊና እውነት ባልሆነው ነገር ሁሉ የማይደክም ህሊና ይኖረዋልና። ደካማ ህሊና ያለው ሰው ተመልከቱ፣ ነፃነት የለውም። በሁሉ ይፈራል። በቀላሉ ይረክሳል። በቀላሉ ይቆስላል። በቀላሉ ይሰናከላል። ቁጥር 7፣ ቁጥር 12 እና ቁጥር 13 እዚሁ ምዕራፍ 8 ላይ ይሄን ያሳየናል። ደካማ ህሊና ስለሆነ በቃ ነፃነት አይኖረንም። ይሄኛው ልክ ነው፣ ይሄ ያሰናክል ይሆን፣ እንደዚህ ያደረግኩ ይሆን፣ ይሄኛው እንደዚህ ያደረግኩ ብሎ ይጨነቃል። በትንሽም ደግሞ ይቆስላል። በቃ ሰዎች ባደረጉት ሁሉ የሚቆስል ይሆናል። ታዲያ ሰው ደካማ ህሊና እንዴት ሊኖረው ይችላል? አንደኛ በእግዚአብሔር ቃል እውቀት ስለማያድግ ነው። መጽሐፍ ቅዱስን ተግቶ አለማጥናት፣ በመንፈሳዊ ህብረት አለመትጋት እኩል ለማደግ፣ በመንፈሳዊ ህብረት እኩል ስንተጋ እድገታችን እኩል ይሆናል። ስለዚህ በመንፈሳዊ ህብረት ያለመትጋት፣ በመንፈሳዊ ነገር ያለመጽናት፣ በእግዚአብሔር ቃል ያለመበርታት ሲኖር በመንፈስ ሕፃን ሆኖ ይቀራል። ይሄ ደግሞ ደካማ ሕሊና እንዲኖረው ያደርጋል። አንደኛ ቆሮንቶስ 3 ከ1 እስከ 4፣ ዕብራውያን 5 ከ11 እስከ 14። ደካማ ሕሊና ያለው ሰው እንደዚህ ይሆናል። ወገኖቼ በቤተክርስቲያን ውስጥ በህብረት አብረን መትጋታችን እድገታችን እኩል እንዲሆን ያደርገዋል። እነኚህ ቆሮንቶስ ክርስቲያኖች እኩል ናቸው እኮ፣ ቃሉ የተሰበከላቸው እኩል ናቸው። ግን መረዳታቸውና መረዳታቸውን ተግባራዊ የማድረጋቸው ጉዳይ ሲለያዩ እንመለከታለን። አንዳንዶች ደግሞ ደካማ ሕሊና የሚኖራቸው እውቀት የሚያስገኘው ነፃነት ይፈሩታል። ለዚህ ነው ብዙ ጠልቆ ማወቅ ብዙ አለመጥለቅ ይላሉ። ብዙ ጠልቆ መግባት ጥሩ አይደለም። እንደውም እቺ ብዙ ጊዜ በእኛ ሰዎች ዘንድ ትነገራለች። በቃ ረግ እንደው ብዙ ማጥለቅም አያስፈልግ ብዙ መራቅም አያስፈልግ ይላሉ። ለምን? መጽሐፉን በደንብ ካነበብነው የሚያመጣው ነፃነት አለ። ያን ይፈሩታል። እነሱ ልክ አይደለም፣ ይሄን ብናደርግ፣ ያን እንደዚህ ብናደርግ፣ ይሄን ብንቆጥብ፣ ያን ብንይዝ፣ ያን ባናደርግ የሚሉትን ነገር ያስጥላል። ምክንያቱም እውቀት ኃይል ስለሆነ። ነገር ግን ማወቅ የሚገባን በእውቀት በማስተዋል የሚገኝ ነፃነት ግን ትልቅ ነው። ወደ ከፍ ወዳለ የአምልኮ ከፍታ ውስጥ ያስገባናል። ወገኖች እውቀትን አትፍሩት፣ በፍቅር ያዙት እንጂ እንደው ገና አፍርተን መጽሐፍ ቅዱስ ከማጥናት በሚገባ ከመትጋት ሁሉን ከመመርመር መቆጠብ የለብንም። የሆነ ነገር ብስትስ አንስትም፣ መንፈስ ቅዱስ ከኛ ጋር ነው የሚሆነው። አትፍሩት። መንፈሳዊ ነገር ላይ ጠልቆ መግባትን አትፍሩት። እንደውም በእውቀታችሁ በፍቅርና በማስተዋል ሲሆን ካላችሁበት የአምልኮ ደረጃ ከፍ ወዳለ እንደ ንስር መጥቆ ወደ ሰማይ አምልኮት ውስጥ ወደ መግባት ያመጣናል። በስላሴ ችሎት ውስጥ በክብር ዙፋኑ ወደሚደረገው እውነተኛና በመንፈስ ወደ ሆነው አምልኮ የሚያስገባ ነውና ወገኖቼ እውቀትን አትፍሩት። የእግዚአብሔር ጸጋ ይብዛልን። ሰላም ሁኑልኝ።